አማራ ክልል ውስጥ እየተፈጠሩ ያሉ ችግሮች፣ በተለይም ደግሞ በቅማንትና በአገው ሕዝብ ላይ እየተፈጠሩ ያሉ ግጭቶችና ሕዝቦች እየከፈሉት ያለው መስዋዕት ለሁላችን ግልጽ ነው። ምናልባት በዚህ ጉዳይ የአማራ ክልል በተደጋጋሚ ህወሓትን ሲከስ ተስተውለዋል። ምን ማለት ነው ይሄ? የእውነት ህወሓት እጁ አለበት እንዴ በቅማንትና በአገው ሕዝብ ጥያቄ?
የለበትም። እኔ ሳልሆን ምነግርሽ የአማራ ክልል የጸጥታ ኃላፊ አሳምረው ያውቁታል። የአማራ ክልል አንዳንድ ኃላፊዎች፣ እኔ ጠቅላላው መንግስት እያልኩ አይደለም፣ አንዳንድ ኃላፊዎች ትልቅ በሽታቸው የራሳቸውን ክስ ነው ማስረጃ አድርገው የሚያቀርቡት እና ከባድ ነው። ተደጋጋሚ የሚያቀርቡትን ክስ እሱ ራሱ ማስረጃ አድርገው ያቀርባሉ። መድህን እንዲህ ነሽ ብዬ ራሴ ተደጋግሜ ካወራ በኋላ ኋላ ማስረጃ ለአንቺ ሆንሽ ላልኩት ነገር ማስረጃ እሱ ራሱ ክሴን ነው የማቀርበው። የቅማንት ህዝብ ያሳዝናል። የቅማንትን ጥያቄ ላለመመለስ ያ ሁሉ እግር መጎተት ያሳዝናል። የቅማንት ህፃናት፣ የቅማንት ሴቶችን ፋኖ ነኝ እገሌ ነኝ በሚባል ማንም አጉራ ዘለል ማስጨፍጨፍ ያሳዝናል፣ ያሳፍራል። በተደጋጋሚ በፌዴራል መድረኮች ላይ አንስተናል። እኔ አስታውሳለሁ ካቢኔ አባል እያለሁ የተጠና የኢትዮጵያ Human Rights Commission ያዘጋጀው ሪፖርት ነበር። እዛ ውስጥ የአማራ ክልል መሪዎች ቃል በቃል የነገሩኝን ልንገርሽ። ማውራ የሚባል አካባቢ የተፈጠረ ክስተት በሚመለከት አንዱ ምን አለኝ፣ ልዩ ኃይሉ እኮ ለሽፍታ አሰልጥነ ነው በማይሆን ሰዓት ስለሆነ ነው እንጂ እኮ ጀግኖች ናቸው ልዩ ኃይሉ። ግን civilian ገሎ ነው፣ 20 ምናምን ሰው ገሎ ነው። So ልዩ ኃይሎቹን ተጠያቂ ማድረግ ነው ያሳዘነው ያ የስራ ኃላፊ። 20 ምናምን civilian መሞታቸው አይደለም የሚያስጨንቀው። ሰው የጋራ በሽታችን ነው። እኔም ብአዴንም ምናምን share የምናደርገው በሽታ ነው። ብአዴን በተለየ መልኩ ግን ሊሸከሙ የሚገባ ዕዳ ነው። የራሱን ህዝብ ጥያቄ ለመመለስ እግሩን ሲጎትት የአማራን ህዝብ ስም የሚያጠለሽ ዳተኝነት በማሳየቱ ራሱን መውቀስ አለበት። ብአዴን የሚመራው የአማራ ክልል ዝም ብሎ ህወሓት፣ እኔ እውነት ለመናገር በግሌ ነው የምነግርሽ፣ ይሄንን ብችል ሰራዊት ቢኖረኝ የቅማንትን ህዝብ protect ለማድረግ ብሳተፍ ደስታውን አልችለውም። ያሳዝነኛል ነው የምነግርሽ። ሰው ከአሁን በፊት የነበረ የጸጥታ ኃላፊ አለ፣ ጀግና የሚሉት ሽፍቶች ነው የሚያሰማራው። ብዙ ሞክሮ ትግራይ ይሞክራል፣ የትም ቦታ ከሚሴ እኮ ሽፍቶች አሰማርተዋል። ይሄን መቀበል ያልቻሉ ሰዎች ናቸው። ይሄ ፌዴራል መንግስት የሚያውቀው ነው። ፌዴራል መንግስት ያውቀዋል። ውሸት ግን አባዜ ገብቶብናል። ስለዚህ አንደኛው ባለስልጣን ቅር እንዳይለው ተብሎ ኦነግ ነው የሚባል ሰፈር የት ቦታ እንዳለ የማይታወቅ ድርጅት ነው ተጠያቂ የሚያደርጉት ወይ ህወሓት ነው ይላሉ። ሶስተኛ ወገን ይላል። ከሚሴ ምን እየፎከሩ እንደገቡ አሳምረው ያውቁታል። የክልሉ የተደራጀ የጸጥታ ኃይል ሽፍቶች አሰማርቶ ነው ሚስቱን ገድሎ ልጆቹን ገድሎ የሸፈተ ሰው ነፃ አውጪ ተብሎ ባህር ዳር፣ ጎንደር ስቴዲየም አቀባበል ሲደረግለት ይሄንን ያሉ ሰዎች ሞተዋል። Anyway ስብሰባችን ላይ በደንብ የተናገሩ ሰዎች ተገድለዋል። በሽፍቶች ነው እንዲገደሉ የተደረገው። አማራ ክልል መሪዎች ናቸው። ለአማራ ክልል ጥብቅና የቆሙ፣ እኛ የሚሰድቡን ይሄን አድርጋችኋል የሚሉን፣ እኔ ልዩነት የለንም እያልኩሽ አይደለም፣ ግን ቢያንስ በገባቸው ልክ የአማራን ጥቅም እናስከብራለን የሚሉ ሰዎች፣ ሽፍቶች እያሰማሩ የሚውሉ ሰዎች ህወሓት ነው ተጠያቂ ይላሉ። እንደዚህ አይነት reckless ነት፣ እንደዚህ አይነት ኃላፊነት የጎደለው ነገር ለአማራ ህዝብ ጥቅም ፍጹም የሚፈይደው ነገር የለም። ነፍሰ ገዳዮች አታሰማሩ። የራሳቸው ህዝብ ነው ቅማንት። አማርኛ እኮ ነው የሚናገረው ቅማንት። ቅማንትኛ የሚናገሩ ጥቂት ሰዎች ናቸው የሚኖሩት። ተገፍተው ምናልባት ማንነት ጥያቄ አቅርቦ ካልሆነ በስተቀር እኔ ማንነት ጥያቄ ያቀረበው ወገን የህዝብ እስከሆነ ድረስ መከበር አለበት። የማንነት የቅማንት ኮሚቴ የቅማንት ገሌ የሚባል አማራን በመግደል የሚያምን ካለ ስህተት ነው። ወንድማማቾች እኮ ናቸው። አንድ ህዝብ እኮ ነው። ህወሓት ምን እጠቀማለሁ ብሎ ነው ሰው? እኔ በግሌ የማስበው ነው የምነግርህ። ይመጣሉ፣ ሚዲያ ግለጹልን የሚደውሉ አሉ። ስልኬ እኔ ማስታወቂያ ሚኒስትር ስለነበርኩ ዓለም ያውቀዋል ስልኬን። ስልክ ደውለው እየተገደልን ነው፣ ቢያንስ አሰሙልን፣ የድርጅት ሊቀመንበርና የድርጅት ስራ አስፈጻሚ ይሄን ነገር አንግባበት ስለሚለኝ እያፈርኩም ጭምር ብዙዎቻችን የ principle ጉዳይ የአማራ ክልል ይፈታዋል በሚል አሁን ማን ደብቀው ሰው ሚዲያ የአማራ ክልል ሚዲያ።
ጥራኝ ጫካው ጥራኝ ዱሩ፣ ትግራይን ወልቃይትን ካላስመለስን፣ ራያን ካላስመለስን፣ ማያውቁትን ሀገር፣ ማያውቁትን መንደር፣ የት ቦታ እንዳለ እንኳን ማያውቁትን አስተያየት ሲሰጡ፣ ጦርነት የሚያውጁ ሰዎችን በአደባባይ ሲያቀርብ ሀፍረት ያልተሰማው ሚዲያ የህፃናትን መቀጠፍ፣ የህፃናትን መሰቃየት በሚመለከት በዜና መልክ ሌላውም ዓለም ያቀረበውን ዜና ስላቀረብን ድምፀ ወያነ አሸባሪዎች ጋር፣ አሸባሪማ ህፃናትን የሚገድል ነው። So ከዛ አንጻር ነው ቅማንት ምናምን issue። TPLF ጥፋት ካለበት በቅማንት ጉዳይ ላይ አደባባይ ወጥቶ አለመናገሩ ነው ጥፋት የሚሆነው። የቅማንት ጉዳይ አይደለም፣ የአፋር ጉዳይ አይደለም፣ የአገው ጉዳይ አይደለም። ይሄ የኢትዮጵያ እንደ ሀገር የመቀጠልና ያለመቀጠል ጉዳይ ስለሆነ ማለት ነው። ከዛ ውጭ ምን ብናግዛቸው ነው ሁሉ የቅማንት ህዝብ መዋጋት አይችልም? የቅማንት ህዝብ ያው ያ ህዝብ እኮ ነው አርበኛ የሚባለው ህዝብ እኮ ነው። ምን አሁን ስለተለየ ድንገት የመዋጋት በህልውናው ሲመጣበት የማይዋጋ ህዝብ የለም። ይሄን ማወቅ ተገቢ ነው። ከዚህ ውጭ የመጣ የጸጥታ ኃላፊ ነኝ የሚል ሁሉ የሚፎገላ ጌይ የሚል፣ በአገር አቀልጣለሁ የሚል አይሰራም። ህዝብ በማጥፋት ከዚህ አይነት ወንጀል ራሳችንን ማራቅ ነው ተገቢ የሚሆነው። ህወሓት ነው፣ ሶስተኛ ወገን ነው። እኔ ለራሴ ህወሓት፣ እኔ የማውቀው ህወሓት ነው ወይስ እነሱ የሚሉት የሆነ ሌላ ነገር አለ? ግዙፍ ነው ህወሓት። አንታርክቲካ ላይ የሚፈጠር ችግርም ተጠያቂ ይሆናል። አሁን ህወሓት የሆነ ነገር ከተፈጠረ እነሱ አሉበት መባሉ አይቀርም። ለማንኛውም የለንበትም፣ እንደሌለንበት አሳምረው አውቃለሁ ነው የሚልሽ። ግን ያምራል እንትኑ ለእንትኑ እንደው እነሱ ባይኖሩበት ኖሮ አንሸነፍም።